አደራ አገራችን እንዳታስገቡት። በዓል ብላችሁ፣ ፋሽን ብላችሁ፣ መቼም እኛ የሌላ ሀገር ነገር ኮፒ ማድረግ በጣም በብዛት የሚታይብን ችግር ነው። ስለዚህ ልል የፈለግኩት ነገር ምንድን ነው? አደራ አደራ፣ ይህንንም ነገር ደግሞ አገራችን ገብቶ እንደ ፋሽን ተይዞ ደግሞ
እዚህ ጋር ሳር እየቆረጥኩኝ ነው። ይሄ ማሽን ሳሩን እየቆረጠ ወይንም ደግሞ የወደቀውን ቅጠል እየቆረጠ እየፈጨ እንደ ማዳበሪያ ይበትነዋል ማለት ነው።
የኔን ከነገርኳቸው በኋላ እነሱስ ምን ይላሉ ብዬ ልላችሁ ነው የመጣሁት። እናንተ ምን ትላላችሁ? ምን አይነት አመለካከት አድሮባችኋል? አመለካከታችሁን ጻፉልኝ። ይሄኛው እንኳን ይቅርብን ብለን ብልሆች ልንሆን ይገባል እና እኔ አክብሩም አታክብሩም የማለት ስልጣን የለኝም።
እንግዲህ autumn ላይ ያው ቅጠሎቹ በጣም ስለሚረግፉ ይሄ በጣም ገላግሌ ገላግሌ የሆነ solution ነው።
እንደምታዩኝ ግቢ ውስጥ ተፍ ተፍ እያልኩኝ ነው። በዚህ አጋጣሚ ሳልናገር የማላልፈው ሃሎዊንን እናንተ ታከብራላችሁ ወይ? እንግዲህ ከነገ ጀምሮ እስከ November 1st ድረስ ያው እንግዲህ የሃሎዊን ዝግጅት በየቦታው አለ። በየሬስቶራንቱ፣ በየተለያየ አይነት ቦታ፣ በውጪ በውስጥ ብዙ አይነት ነገር ዝግጅት አለ እና እኔና ቤተሰቦቼ ስለማናከብር በእውነት ባለቤቴ ከሚጠላቸው በዓሎች ውስጥ በእውነት ይሄኛው ይዝለለን ይቅረብን፣ ልጆቻችንም እንዲለምዱ አንፈልግም ብለን ከምንላቸው በዓል ውስጥ አንዱ ሃሎዊን ነው። በተለያየ ሀገር የምንኖር እኛ ሀበሾች፣ ኢትዮጵያኖች ይህንን በዓል እናከብረዋለን ወይ? ካከበርነውስ ትርጉሙን እናውቃለን ወይ? በእውነት ካደግንበት ስነ ምግባር፣ ካደግንበት society፣ ካደግንበት የክርስትና ሃይማኖት እና ከመጽሐፍ ቅዱስ ጋር ስናነጻጽረው ይሄ ሃይማኖት really እኛን ይመለከተናል? ልጆቻችን ይሄንን ሃይማኖት፣ ይሄንን በዓል ማክበር አለባቸው? ይሄ በእውነት በጣም ይህንን ጥያቄ ልንመልስ ይገባናል። ግን መርምሩ፣ በቃ ትኩረት አድርጉበት፣ አንብቡ፣ በደንብ ጥልቅ ብላችሁ የሃይማኖት አባቶቻችሁን አማክሩ። ትምህርት ቤት ሃሎዊንን ምክንያት በተመለከተ ዝግጅት ካዘጋጁ ከጓደኞቻቸው ጋር ይጫወታሉ፣ ግን ልብስ አይለብሱም፣ አይቀባቡም። ወይንም ደግሞ ይሄ በዓል በጭራሽ በጭራሽ በቃ መዘለል ያለበት ነገር ነው ብለው በትክክል ገብቷቸው የተረዱት ነገር ነው። ጤና ይስጥልኝ ወገኖች፣ እንዴት ከርማችሁልኛል? እኔ አሁን በሌላ ፕሮግራም ልመጣ ነበር ያሰብኩት፣ ግን ያው በተለያየ አይነት ቦታ ዛሬ በዋልኩበት ውሎዬ ስለ ሃሎዊን ዝግጅት፣ እራት ግብዣ፣ የተለያየ አይነት ነገሮች አስተዋልኩኝና የኔን አመለካከት ልናገር። ማለት እኔና ቤተሰቦቼ ሃሎዊንን አናከብርም። በጣም ከምንጠላው በዓል ውስጥ አንዱ ሃሎዊን ነው እና እናንተ በተለያየ ሀገር የምትኖሩ ኢትዮጵያኖች ስለ ሃሎዊን ምን አመለካከት አላችሁ? ምንድን ነው እናንተ የምታስቡት? በእውነት እኛ ኢትዮጵያኖች በተለያየ አይነት ቦታ የምንገኝ ይመለከተናል? ይህንን ነገር በዓል ብለን እናከብረዋለን? እነሱ እንደሚለብሱት ለብሰን፣ እነሱ እንደሚለብሱት እንደ ሴጣን እንደ ጭራቅ ተቀባብጠን እንወጣለን? ይህንን ልጠይቅ ነው የመጣሁት። እኔ ለልጆቼ already አስረድቻቸዋለሁ። በጣም ደስ በሚል ሁኔታ ደግሞ የካቶሊክ ቤተክርስቲያን በዛ ውስጥ ልጆችን የሚከታተሉ አሉ እና ልጆቹን ይህንን በዓል በተመለከተ በጣም የሚገርም ንግግር ነው ያደረጉላቸው እና ያ ትንሽ ደገፈኝ እኔንም እና okay ብቻዬን አይደለሁም፣ እነሱ ራሳቸው ይሄንን ካሉ okay ብዬ እኔም እንድጸና አደረገኝ። እናንተ ምን ትላላችሁ? እናንተ ምን ብላችሁ ለልጆቻችሁ አስረዳችኋቸው? ልጆቻችሁን እናንተ ተሰብስባችሁ ይሄንን በዓል ታከብራላችሁ? ወይንም ደግሞ ነገ እንደ ፋሽን ተብሎ ኢትዮጵያ ውስጥ ይሄ በዓል ቢከበር ምን ትላላችሁ? ምክንያቱም እኛ ኢትዮጵያኖች መምረጥ አይመለከተንም፣ ከኛ ጋር አይሄድም፣ እኛ እንዝለለው ብለን የማለት ልምምዱ ሊኖረን ይገባል። የሌለን ማለት ነው። ያለን ደግሞ በጣም ትልቅ ነገር፣ ምክንያቱም ሁሉ ነገር እነሱ እንደሚፈልጉት አድርገው ሲያቀርቡት እኛ ደግሞ የመምረጥ ስልጣንን ተሰጥቶናል እና መርጠን ይገባዋል፣ አይገባውም፣ ትክክል ነው፣ ትክክል አይደለም ብለን ቤታችን የማስገባት፣ ህይወታችን ላይ የማስገባት፣ ልጆቻችን ህይወት ላይ የማስገባት የኛ ፋንታ ነው እና የእናንተን አመለካከት ጻፉልኝ። በእውነት ልክ እንደኔ ለሌሎች ለብዙ ሀበሾች፣ በተለያየ ሀገር ለሚገኙ ሀበሾች ይጠቅማል ብዬ እገምታለሁ። በዚህ ሀሳብ መለዋወጥን እኔ ይህንን ያህል ካልኩኝ፣ እኔና በቤቴ ቤተሰቦቼ አናከብርም ካልኩኝ እናንተስ ብዬ ጥያቄውን ለእናንተ አሳልፌ እሰጣለሁ። በምትሰጡን comment ሀሳብ share እንደራረግበታለን ብዬ ገምታለሁኝ። ስለምትከታተሉኝ፣ ስለምታበረታቱኝ ከልቤ እያመሰገንኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ share፣ like፣ subscribe ማድረግ እንዳትረሱ። ተባረኩልኝ ወገኖቼ። Bye።